بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا كما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام الأتمان الأكملان على سيد الأولين والآخرين نبينا محمد وآله وصحبه أجمعين، أما بعد. የተከበራችሁ ሙስሊም ወንድሞቼና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከኪታቡ ተውሂድ የዛሬው የመማማሪያ ርዕሳችን ባቡ ቀውሊላሂ ተዓላ አዩሽሪኩነ ማ ላ የኽሉቁ ሸይአን ወሁም ዩኽለቁን ወላ የስተጢዑነ ለሁም ነስረን ወላ አንፉሰሁም የንሱሩን። ሱረቱል አዕራፍ ከ191 እስከ 192 ድረስ ያሉትን ሁለት አናቅጾች መሰረት በማድረግ ነው ከኪታቡ ተውሂድ የዛሬው ርዕሳችን። እስከ ዛሬ ከመጀመሪያው ርዕስ ጀምሮ የሰው ልጆች ለምን እንደተፈጠሩ፣ ማንን ማምለክ እንዳለባቸው፣ ተውሂድ ምን ማለት እንደሆነ፣ ተውሂድን የያዘ ምን እንደሚያገኝ እያልን የተውሂድ ተጻራሪ የሆኑ ነገሮችን እየተማማርን እዚህ ርዕስ ላይ ደርሰናል። ይህ ርዕስ ካለፉት ርዕሶች ጋር ግንኙነቱ ምንድን ነው? ኪታቡ ኪታቡ ተውሂድ ነው፣ የተውሂድ ኪታብ ነው። እዚህ ጋር ግን ርዕሱ የጀመረው ተውሂድ የሚል ውስጡ የለም። ምንድነው ግንኙነቱ ለሚለው መልስ ሲሰጡ ዑለማዎች እስከዛሬ መመለክ ያለበት ማን እንደሆነ ሶርሶችን እያጣቀሱ የኪታቡ አዘጋጅ አቅርበውልናል። መመለክ ያለበት አላህ ብቻ ነው። ከአላህ ውጭ ያለን ማምለክ አይገባም። ከአላህ ውጭ ያለን የሚያመልኩ መጨረሻቸው ክስረት ነው። ለመሆኑ አላህን ብቻ ነው ማምለክ ያለብን የተባለበት ምክንያት ምንድን ነው? ከአላህ ውጭ ያሉ ነገሮችን መላኢካንም ይሁን ነብይንም ይሁን ወልይንም ይሁን ጅንንም ይሁን አድባርንም ቆሌንም ጀበናንም ጨሌንም ይሁን ፍጥረታትን ማምለክ ተገቢ አይደለም የተባለበት ምክንያት ምንድን ነው? ይሄ መልስ ይሰጣል። መመለክ ያለበት ፈጣሪ ነው። ፍጥረታትን ያስገኘው ክፍል ብቻ ነው ሊመለክ የሚገባው። ለመሆኑ እናንተ አምልኮት የምታደርጉላቸው ክፍሎች እንደ አላህ መፍጠር ይችላሉን የሚለውን ጥያቄ በመልስ ነው ርዕሱ የጀመረው። አዩሽሪኩነ ማ ላ የኽሉቁ ሸይአን፣ ከአላህ ጋር ያጋራሉን ምንንም ነገር መፍጠር የማይችልን ማንም ይሁን ማን የትንኝን ክንፍ ያክል መፍጠር የሚችል የለም። ከመላኢካ ጀምሮ የሰው ልጆች የሚያመልኳቸው በአጠቃላይ ቢሰባሰቡ መላኢኮችም ነቢያቶችም ወልዮችም አጋንንቶችም ቢሰባሰቡ ኢምንትን ማስገኘት አይችሉም። ስለዚህ ለመሆኑ ከኔ ውጭ ያለን ክፍል የሚያመልኩ ክፍሎች ቆም ብለው ራሳቸውን ይህንን ጥያቄ ጠይቀው ይሆን? የምናመልካቸው ለምንድን ነው? ፈጥረዋልን?
የሚል ጥያቄ ራሳቸውን ጠይቀዋል ወይ? ካልጠየቁ እኔ ልንገራቸው እያለ ነው። አዩሽሪኩነ ማ ላ የኽሉቁ ሸይአን፣ ምንንም ነገር መፍጠር የማይችልን ክፍል ነው እንዴ ከአላህ ጋር የሚያጋሩት? ለአላህ የሚገባን ነገር አሳልፈው የሚሰጡት ነገር ለመሆኑ መፍጠር የሚችል ነው? አይደለም። ወሁም ዩኽለቁን፣ ተመላኪዎቹ ራሳቸው ተፈጣሪዎች ናቸው ይላል። ፍጥረታት ናቸው። እንዴት ፍጡርንና ፈጣሪን እኩል ያደርጋሉ? እንዴት ለፍጡር የሚገባ ለፈጣሪ የሚገባን ነገር ለፍጡር ይሰጣሉ? እንዴት? ይሄ አእምሮ ያለው ሰው ሊያደርገው የሚችለው ነገር ነው? የሚገባት ነገር ነው? አይደለም። ስለዚህ እኔን አምልኩኝ ስል ፈጣሪ ስለሆንኩ ነው ይላል አላህ። እናንተ ግን የምታመልኳቸው ክፍሎች መፍጠር የሚችሉ አይደሉም። ስለዚህ ሊመለኩ አይገባቸውም። ወላ የስተጢዑነ ለሁም ነስረን፣ ተመላኪዎቹ ለአምላኪዎቹ መርዳትንም አይችሉም አለ። ምንም ነገር እርዱን ብለናቸው ወልዮቹን፣ አድባሩን፣ ቆሌውን፣ መላእክትን፣ ነብያትን እርዱን ብለን ጠይቀን እየተረዳን አይደለም እንዴ? ድረሱልን ስንላቸው ይደርሱልን የለም ወይ የሚል ጥያቄ ቢነሳ መልሱ ይሄ ነው። ላ ወላ የስተጢዑነ ለሁም ነስረን፣ ለነሱ መርዳትንም አይችሉም አለ። ጠይብ እየረዱን አይደለም ወይ? በጭራሽ እነሱ አይደሉም የሚረዱት። እከሌ ድረሱልኝ ሲል አንድ ሰው የለመናቸው ነገር ሲሳካለት ሲያይ እሳቸው ናቸው የረዱኝ ይላል። እከሌ ጠብቁኝ ብሎ ካደጋ ሲጠበቅ እሳቸው የጠበቁት ይመስለዋል። እከሌ ልጅ ስጡኝ ብላ ስትማጸን መሃን የነበረችው ልጅ ስታገኝ እሳቸው የሰጧት ይመስላታል። ውሸት ነው ወላሂ። እና ከየት መጣ? ሰጪው አላህ ነው። ባሮቹን ሊሞክራቸው ሊፈትናቸው ሲል ሐታ በድንጋይ እንኳን የሚያምኑ ሰዎች ይሳካላቸዋል። ድንጋዩ አሳካላቸው ማለት ነው አይደለም። ይሄንን ኢምቲሓን እስቲድራጅ ይሉታል ዑለማዎች። ሙከራ ነው፣ ፈተና ነው። ስለዚህ ከአላህ ውጭ ያሉ ነገሮች በተናጠል አይደለም፣ በህብረት አንድም ነገር ማድረግ አይችሉም። ወላ አንፉሰሁም የንሱሩን፣ እንኳን አምላኪዎቻቸውን ሊረዱ አይደለም እራሳቸውንም መርዳት አይችሉም አለ። ከኔ ውጭ የምታመልኳቸው ክፍሎች እንኳን እናንተ ሊረዷችሁ አይደለም እራሳቸውንም መርዳት አይችሉም አለ። አለቀ። አላህ እንዲህ እየነገረን ይጠቅማሉ፣ ይጎዳሉ፣ ጉዳትን ያነሱልናል ብሎ የሚያምን ሰው ካለ ተሳስቷል። والذين تدعون من دونه ما يملكون من قطمير إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير. سورة فاطر 13 እስከ 14። والذين تدعون من دونه ከአላህ ውጭ የምትማጸኗቸው በአጠቃላይ የምትለምኗቸው የምታመልኳቸው በአጠቃላይ ما يملكون من قطمير የተምርን ገመድ ወይም ሽፋን እንኳን ሊሰጧችሁ አይችሉም። إن تدعوهم ብትለምኗቸውም لا يسمعوا دعاءكم ልመናችሁን አይሰሙም ማለት ሙታኖች ናቸው። ስንት ወልዮች እየተባሉ የሚመለኩት ከአፈር በታች የሆኑት ናቸው። እከሌ ድረሱልኝ፣ እከሌ ሀጃዬን አውጡልኝ። لا يسمعوا دعاءكم ዱዓችሁንም ጥሪዎቻችሁንም አይሰሙም። ولو سمعوا ቢሰሙ እንኳን ما استجابوا لكم መልስ አይሰጧችሁም። መልስ የለም። እከሌ ወልይ ድረሱልኝ፣ እከሌ እንትን እንዲህ አድርጉልኝ ተብለው ሲለመኑ መልስ አይሰጡም። በመጀመሪያ አይሰሙም፣ ቢሰሙ እንኳን መልስ አይሰጡም። ወየውመ አልቂያመቲ የክፉሩነ ቢሽርኪኩም። ትልቁ ውርደት ደግሞ ይሄ ነው። የቂያማ ዕለት እናንተ ባደረጋችሁት ማጋራት ይክዷችኋል። እኔን አምልከኝ ብያለሁ ብሎ ይክዳል የአላህ ትክክለኛ ባሪያ። ወላ ዩነቢኡከ ሚስሉ ኸቢር፣ ጥልቅ አዋቂን የመሰለ ለአንተ የሚነግርህ የለም። ከአላህ የበለጠ ለአንተ እውነቱን የሚነግርህ የለም። ከአላህ ውጭ የምትማጸኗቸው የምታመልኳቸው በአጠቃላይ የተምርን ገመድ፣ ገመድ ማለት መካከል ላይ ተምሯን ስትበሏት ጎድጎድ ያለች አለች፣ እዛ ላይ ስስ ገመድ አለች። ወይንም ተምሩን በልታችሁ ከጣላችሁት በኋላ ደረቅ ሲል ምን ልበለው ይሄ የተምሩ ፍሬው ላይ ስስ የሆነች ሽፋን አለች። ያችን እንኳን መስጠት አይችሉም። እንደው ከንቱ ትለፋላችሁ እንጂ ብትለምኗቸው ብትጠሯቸው አይሰሟችሁም። ቢሰሟችሁ እንኳን መልስ አይሰጧችሁም። የውመል ቂያማ ደግሞ እኛን ከአላህ ጋር አምልኩም ብለናችኋል ወይ ብለው ይክዷችኋል አለ። ውርደት አይደለም ይሄ? ስለዚህ እንዴት ከአላህ ውጭ ያለን ነገር መፍጠር የማይችል፣ መስጠት የማይችል፣ መጉዳት የማይችል፣ መጥቀም የማይችል፣ ጉዳትን መመለስ የማይችል እንዴት ታመልካላችሁ? እነዚህን ነገሮች ማድረግ የሚችለው ረቡል ዓለሚን ብቻ ነው። ሊመለክ የሚገባውም እሱ ነው ይላል። وفي الصحيح عن أنس قال رضي الله عنه قال شج النبي صلى الله عليه وسلم يوم أحد وكسرت رباعيته فقال كيف يفلح قوم شجوا نبيهم فنزلت ليس لك من الأمر شيء. الإمران 128። ረሱል ዓለይሂ ሰላቱ ወሰላም እስልምናን ሊያስተምሩ ተልከው መካ ላይ የነበሩት ሙሽሪኮች አሻፈረን ሲሉ ጥቂት አማኞች ተከተሏቸው። ከዛም 13 ዓመት በተጽዕኖ ኖሩ። ሰሃቦቻቸው ሲደበደቡ፣ ሲንገላቱ፣ እሳቸው ሲሰደቡ፣ ሆድ ዕቃ አምጥተው ሲጥሉባቸው፣ ስጁድ ባደረጉበት ላይ ማዕቀብ ሲጣልባቸው የተለያዩ መከራዎችን መካ ላይ ለ13 ዓመት አሳለፉ። በኋላ ላይ ስደት ተፈቀደላቸው። ሂጅራ ወደ መዲና ተሰደድ አላቸው። መዲና ከሄዱ በኋላ መዲናን የሙስሊም አገር አድርገው ካቋቋሙ በኋላ የመጀመሪያው በሙሽሪኮችና በሙስሊሞች መካከል የተካሄደው ጦርነት የበድር ነው። ከበድር በኋላ በሁለተኛው ዓመት የኡሁድ ጦርነት ተካሄደ። የኡሁድ ጦርነት ላይ የመጀመሪያ ድሉ ለሙስሊሞች ነበር። ሙሽሪኮቹ ተሸንፈው ሲሸሹ ኡሁድ ተራራ ላይ ተከላካይ ተደርገው የተቀመጡ የተመደቡ ሶሃቦች ጦርነቱ አበቃ በቃ እንውረድ ብለው ሳይፈቀድላቸው ከኡሁድ ተራራ ላይ ሲወርዱ በዛ ሰዓት ኻሊድ ብን ወሊድ ሰይፉላህ አልመስሉል አልሰለመም ነበር። ለካ ከኡሁድ በስተጀርባ የተወሰኑ ወታደሮችን ይዞ ቆሞ ይመለከት ነበር። ኡሁድ ተራራ ላይ የነበሩት ሶሃቦች ሲወርዱ አሚሩና የተወሰኑት ብቻ ኧረ አትውረዱ አልተፈቀደልንም እያላቸው በቃ አለቀ እኮ ጦርነቱ፣ ይኸው ሙሽሪኮቹ እየሸሹ ነው፣ እንከተላቸው፣ ሂደን የምርኮ እንትን አብረን ከሰሃቦቹ ጋር ከጓደኞቻችን ከወንድሞቻችን ጋር አብረን እንሰብስብ ብለው ወረዱ። አትውረዱ እያላቸው አሚራቸው ወረዱ። ሲወርዱ ኻሊድ ከበስተጀርባ በኩል መጣና ተራራው ላይ የነበሩትን ገደለ። ከዛ ከኋላ በኩል መጥቶ ረሱል ዓለይሂ ሰላቱ ወሰላም የነበሩበትን አካባቢ ማጥቃት ጀመሩ። ከዛ እየሸሹ የነበሩት ሙሽሪኮች ወደ ኋላ ተመለሱ፣ መሐከል አጣብቅኝ አስገቧቸው። በዚያን ጊዜ ረሱል ዓለይሂ ሰላቱ ወሰላም ራሳቸው ላይ ቆሰሉ፣ ጥርሳቸው ተሰበረ። ረሱል ዓለይሂ ሰላቱ ወሰላም ገንዘብ ስጡኝ አይደለም ያሉት፣ ስልጣን ስጡኝ አይደለም ያሉት፣ ላኢላሃ ኢለላህ በሉ ብለው ጥሪ በማድረግ ይህን አይነት ስቃይና መከራ በሳቸው ላይ ሲፈራረቅ እንዲህ አሉ። ፈቃለ ከይፈ ዩፍሊሑ ቀውሙን ሸጁ ነቢየሁም፣ ሰዎች እንዴት ይድናሉ የእነሱን ነቢይ ያቆሰሉ አሉ። አይድኑም ማለት ነው በዚህ አባባል። አሁን ረሱል ዓለይሂ ሰላቱ ወሰላም ቆሰሉ፣ ጥርሳቸው ተሰበረች፣ ረባዕያቸው ጥርስ ተሰበረች፣ ሌላም ስቃይ ደረሰባቸው። ይህንን ሁሉ መከራ በእሳቸው ላይ ሲፈራረቅ እንዴት ነቢያቸውን ያቆሰሉ ሰዎች እንዴት ፈላህ ይወጣሉ? እንዴት ይድናሉ ከቅጣት? እነዚህማ አይድኑም ሲሉ አላህ ምን አለ? አንተ ለኢስላም ብለህ ቆስለሃል፣ ጥርስ ተሰብሯል፣ ብዙ አደጋዎች ተፈራርቀውብሃል። ያም ሆኖ ግን ይሄንን ልትል አይገባም አላቸው ረሱሉን ዓለይሂ ሰላቱ ወሰላም። ከረሱል የበለጠ የአላህ ወዳጅ አለ? የለም በጭራሽ። እሳቸውን እንኳን ምን አላቸው? ለይሰ ለከ ሚነል አምሪ ሸይ፣ ከነገሩ ላንተ ምንም ነገር የለህም አላቸው። መረዳት ያለበት ማን ማሸነፍ ማን መሸነፍ ያለበት የኔ ብቻ ነው አለ አላህ። ማን መድማት መቁሰል አለበት እኔ ብቻ ነኝ የማውቀው አለ። ፈላህ ማን ይወጣል አይወጣም የኔ ስልጣን ብቻ ነው አላቸው። አንተ ሶብር ማድረግ አለብህ እንጂ እንዴት ነብያቸውን ያቆሰሉ ህዝቦች መድህን ይጎናጸፋሉ፣ እንዴት ይድናሉ ማለት አይገባህም አላቸው። ረሱል ዓለይሂ ሰላቱ ወሰላም ይሄንን ማለት ካልተፈቀደላቸው ከሳቸው ውጭ ያለ ታዲያ በየመንደሩ ውስጥ እነከሌ አይድኑም፣ እነከሌ አለቀላቸው፣ እነከሌ የጀሃነም ናቸው እያሉ የሚመድቡሳ ፈራጆች ነን ያሉም ይሁኑ፣ አዋቂዎች ነን ያሉም ይሁኑ፣ ዱዓቶች ነን ያሉም ይሁኑ፣ እቺ አንቀጽ ትመለከታቸዋለች። ረሱልን ዓለይሂ ሰላቱ ወሰላም ይህን ሁሉ ስቃይ ያደረሱባቸውን ሰዎች ፈላህ አይወጡም ማለት አይገባህም እያለ ዛሬ ሁሉም ብይን ሰጪ ሆኗል። እነከሌ እኮ ሙስሊሞች አይደሉም፣ እነከሌ የጀሃነም ናቸው የሚሉ በዝተዋል። እነዚህን ሰዎች ልንጠነቀቃቸው ይገባል፣ ልንገስጻቸውም ይገባል። وفي الصحيح عن طيب وفيه عن ابن عمر رضي الله عنهما አሁንም صحيح ሐዲስ ውስጥ أنه سمع رسول الله صلى الله عليه وسلم يقول ሲሉ ሰማቸው። إذا رفع رأسه من الركوع في الركعة الأخيرة من الفجر ከፈጅር ሶላት የመጨረሻዋ ረካዓ ከሩኩዓቸው ቀና ሲሉ ሰማቸው ወይም ሲሉ ሰማቸው። ምን አሉ? اللهم لعن فلانا وفلانا፣ ጌታዬ እከሌንና እከሌን እርግማንህን አውርድበት አሉ። ሱብሃንአላህ። ረሱል ዓለይሂ ሰላቱ ወሰላም ለመጀመሪያም ለመጨረሻም ጊዜ እርግማን የምትለዋ ቃል ከሳቸው አንደበት ስትወጣ ይላሉ። اللهم لعن فلانا وفلانا፣ እከሌንና እከሌን እከሌን እርግማንህን አውርድባቸው አሉ። بعدما يقول سمع الله لمن حمده ربنا ولك الحمد ካሉ በኋላ فأنزل الله ليس لك من الأمر شيء፣ ኧረ ለአንተ እኮ የሚገባ አይደለም መራገም አላቸው። እዚህ ጋር ፉላን ወፉላንን ነው የሚለው፣ ማንነታቸው አልተጠቀሰም። በሌላ ዘገባ ተጠቅሷል። يدعو على صفوان بن أمية وسهيل بن عمرو والحارث بن هشام። ሰፍዋን የሚባል፣ ሱሃይል የሚባል፣ አልሐሪስ የሚባል እነዚህ ሶስቱ እሁድ ዘመቻ ላይ በጣም ሙስሊሞችን ያጠቁ ሰዎች ነበሩ፣ ወይም የጦር መሪ ነበሩ ይባላል። መሪዎች እነሱን ረግመዋቸው ነበር ረሱል عليه الصلاة والسلام። اللهم لعن صفوان وسهيل والحارث ብለው ነበረ። فنزلت ليس لك من الأمر شيء፣ لا አይገባህም መራገም አላቸው። ረሱል عليه الصلاة والسلام በሙስሊሞች ላይ አደጋ ሲደርስ ከፈጅር ሶላት በኋላ ወይም መጨረሻው ላይ ቁኑት ያደርጉ ነበር። ወይም ለተጎዱ ችግር ውስጥ ላሉ ሙስሊሞች ወይም በካፊሮች ላይ ዱዓ ያደርጉ ነበር ለተወሰነ ጊዜ። ከዛ በኋላ አቁመዋል። ከፈጅር ሶላት በኋላ የሚደረግ ዱዓ የለም በሐዲስ የመጣ። በሙስሊምና በእስልምና ላይ አደጋ ከተጋረጠ ግን በአምስቱም አውቃት ሶላት ላይ መጨረሻው ረካዓ ላይ ከሩኩ በኋላ ዱዓ ይደረጋል። ከዚህ ውጭ ቁኑት የሚደረገው ዊትር ሶላት ላይ እንጂ ፈጅር ሶላት ላይ አይደለም። በአንዳንድ መዝሀብ ከፈጅር በኋላ ይደረጋል፣ ሻፊዒዮች ያደርጋሉ፣ ግን ማስረጃ የለውም። طيب በጣም የሚገርመው ነገር ረሱል عليه الصلاة والسلام የረገሟቸው ሶስቱም ሰዎች ሰልመዋል። አያችሁ የአላህን ሕክማ ጥበብ። አላህ በአዘል እነዚህ ሰዎች በሙስሊሞችና በእስልምና ላይ ከባድና ሰፊ አደጋ ቢያደርሱም ሂዳያ እንደሚሰጣቸው ወስኖላቸዋል። እነ ኻሊድ ሰልመው የለ እንዴ? እነ ሐምዛ ሰልመው የለ እንዴ? እነ ዑመር ሰልመው የለ እንዴ? ረዲየላሁ አንሁም በጣም የእስልምና ጠላት የነበሩት። አላህ ሂዳያ ማን እንደሚገባው ሂዳያ ማን እንደማይገባው እሱ ነው የሚያውቀው። ያንን ሁሉ ስቃይ ቢያደርሱም በረሱል ዓለይሂ ሰላቱ ወሰላም ላይ አላህ በአዘል ግን ሶፍዋንን፣ ሱሀይልን፣ ሐሪትን መጨረሻ ሂዳያ እንደሚሰጣቸው እሱ ያውቅ ነበር እና ልትረግማቸው አይገባም አለ። طيب ወፊህ ቡኻሪ ውስጥ አሁንም ቡኻሪ ዘግቦታል። ሙስሊምም እንደዛው ዘግቦታል ይላሉ ዑለማዎች። طيب عن أبي هريرة رضي الله عنه قال قام فينا رسول الله صلى الله عليه وسلم حين أنزل عليه وأنذر عشيرتك الأقربين። እቺ አንቀጽ ቅርብ ዘመዶችህን አስጠንቅቅ የምትለዋ አንቀጽ እሳቸው ላይ ስትወርድ በእኛ መካከል ቆሙ ይላል አቡ ሁረይራ። ተነስተው ቆሙ። ፈቃለ አሉ ያ ማዕሸረ ቁረይሽ፣ እናንተ የቁረይሽ ስብስቦች አሉ። አው ከሊመተን ነሕወሃ ወይም ይችን የመሰለች ቃል ነው የተናገሩት ይላል። እሽተሩ አንፉሰኩም፣ ነፍሶቻችሁን ከጀሃነም አድኑ ግዙ አሉ። በምን? አላህ ያዘዘውን በመታዘዝ የከለከለውን በመከልከል ላኢላሃ ኢላላህ ሙሐመዱን ረሱሉላህ በማለት ራሳችሁን ከጀሃነም ግዙ አሉ። ላ ኡግኒ አንኩም ሚነላሂ ሸይአ፣ የኔ ዘር ብትሆኑም አሉ። እሳቸው ቁረይሽ አይደሉም? የኔ ዘር ብትሆኑም የኔ ጎሳ ብትሆኑም ምንም ነገር እኔ ከአላህ አልጠቅማችሁም አሉ። አሁን ጥቅል የሆነ ጥሪ ነው ያስተላለፉት። ከዛ መነጠል ጀመሩ። ያ አባስ ብን አብዱል ሙጠሊብ፣ አንተ አባስ አጎቴ አሉ። ላ ኡግኒ አንከ ሚነላሂ ሸይአን፣ እኔ ከአላህ ላንተ የምጠቅምህ ነገር የለም አሉት። ያ ሶፊየቱ ዓመተ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ አንቺ የኔ አክስት የሆንሽው ሶፊያ አሏት። ላ ኡግኒ አንኪ ሚነላሂ ሸይአን፣ ከአላህ ላንቺ ምንም ነገር ልጠቅምሽ አልችልም አሏት። አላህን ካመጽሽበት እምቢ ካልሽው እኔ ላንቺ አክስቴ ናት ብዬ መከታ ልሆንሽ አልችልም አሉ። ረሱል ዓለይሂ ሰላቱ ወሰላም ላጎታቸው፣ ላክስታቸው፣ ለልጃቸው አይጠቅሙም። ወያ ፋጢመቱ ቢንተ ሙሐመድን፣ አንቺ ፋጢማ የሙሐመድ ልጅ የሆንሽው ሰሊኒ ሚን ማሊ ማ ሽእቲ፣ ከገንዘቤ የፈለግሽውን ጠይቂኝ፣ ነገር ግን ላ ኡግኒ አንኪ ሚን አላህ ሸይአን፣ ለአንቺ ግን ከአላህ ምንም ነገር ልጠቅምሽ አልችልም አሏት። ረሱል ዓለይሂ ሰላቱ ወሰላም የአላህን ሕግ የጣሰን ሰው የራሳቸው ዘመድ እንኳን ቢሆን ልጃቸው የአካላቸው ክፋይ እንኳን ብትሆን አልጠቅምሽም ካሉ ከሳቸው በታች ያለ ሰው ደግሞ እንዴት ሊጠቅም ይችላል ታዲያ? እኛን ከካደማችሁ፣ እኛን ካገለገላችሁ፣ ለእኛ ካጎበደዳችሁ እኛን ጠቅማችኋለን እያሉ በየአገሩ በየመንደሩ የሚለፍፉት ሰዎች ውሸታሞች ናቸው ማለት ነው። ማንም ለማን አይጠቅምም። ጠቃሚው ምንድነው? ኢማናችን፣ መልካም ስራችን ነው። አዎ ኢማን ኑሮን መልካም ስራ ከሰራን ከወንጀል ራሳችንን ከጠበቅን በደረጃ በጥሩ ስራችን ደረጃ ብንበላለጥም ልጆች ወደ ወላጆቻቸው፣ ወላጆቻቸው በደረጃ ቢበልጧቸው ጀነት ውስጥ አልሐቅና ቢሂም ذريتهم ወማ አለትናሁም ሚን ዐመሊሂም ሚን ሸይ ይላል። ልጆቻቸውን ወደ እነሱ እናስጠጋለን ይላል። ወላጆች ከልጆች ቢበልጡ በደረጃ ጀነት ውስጥ ልጆች በኢማን በመሰረታዊ ነገር ከወላጆች ጋር ግንኙነት ካላቸው ጀነት ውስጥ እስከሆኑ ድረስ ወላጆችና ልጆች እንዲለያዩ አይደረግም። ከዛ ውጭ ግን ልጆች ጋጠወጥ ሁነው እምቢተኞች ሁነው ወላጆች ጥሩ ሁነው ለልጆቻቸው ይጠቅማሉ ብሎ የሚያስብ ሰው ካለ ስህተት ነው። ረሱል ዓለይሂ ሰላቱ ወሰላም ለልጃቸው ለፋጢማ አንቺ ወንጀለኛ ከሆንሽ፣ አንቺ ካጋራሽ፣ አንቺ ከአላህ ጋር ከተጣላሽ ልጠቅምሽ አልችልም እያሉ ከሳቸው ውጭ ያለ ሰው ታዲያ ለእከሌ ይጠቅማል ተብሎ ይታሰባል? ቂልነት፣ ሞኝነት፣ ጅልነት፣ አላዋቂነት ካልሆነ በስተቀር። ስለዚህ በየቦታው ወልዮች ነን እያሉ የሚያጭበረብሩትን ልትጭበረበሩላቸው አይገባም። እኛ እንጠቅማችኋለን፣ እኛ የጀነት እንዲገቡ እናደርጋለን፣ ዋስ እንሆናለን እያሉ በግ እያሳረዱ ሆዳቸውን የሚሞሉ ሰዎች አይጠፉም። ተጋርዶላቸው መጀን መጀን የሚባሉ ሰዎች አሉ። ሀዲያው ጊፍቱ የሚጎርፍላቸው ሰዎች አሉ። ምንም ነገር ሊጠቅሙ እንደማይችሉ ወቁ። መን በጣአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ። ሌላው ደግሞ የእከሌ ዘር መሆኑ የወልይ ልጅ እኮ ነው ይባላል። የዳንይ ልጅ ነው፣ የከረሞች ልጅ ነው ይባላል። የነከሌ ልጅ ነው ሲባል ሰምታችሁ አታውቁም? የነከሌ ልጅ መሆኑ በኢማኑ በስራው የወረደ ከሆነ የነብይ ልጅም መሆኑ አይጠቅመውም። ነብዩላህ ኑህ ልጃቸውን ጠቅመዋል እንዴ? አልጠቀሙም። እሱ ካፊር ሆኖ ነው የሞተው። ና ቢሉት እምቢ አለ። አይ የነብይ ልጅ ነውና ልማረው ብሏል አላህ። ላ ነብዩላህ ኢብራሂም አባታቸው ካፊር ነው። ልብ በሉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላጎታቸው ጠቀሙ አልጠቀሙም? እርግጥ በህይወቱ እያለ መከታ ሆኗቸው ስለነበረ ነገ የውመል ቂያማ እንደ ሌሎቹ ጀሃነም ውስጥ ተነክሮ አይደለም የሚቀጣው አጎታቸው። ጀሃነም አፋፍ ላይ ይሆናል። ከዛ ሁለት ፍሞች እግሩ ስር ይደረጉለታል። ከዛ ጭንቅላቱ ይንተከተካል ይላል። ምን ጠቀምከው ላጎትህ ብለው ጠየቋቸው። ያን ሁሉ መከታ ሲያደርግልህ የነበረው ሳይሰልም ላንተ ብሎ ማዕቀብ አብሮ ካንተ ጋር የተጣለበት አጎትህን ምን አደረክለት አሉ። መጀመሪያ ዳዕዋ አድርገውለታል አጎታቸው። ስለም አጎቴ ቢሉ እምቢ አሉ። ከጎን በኩል እንዴት የአባትህን የአያትህን የቅማያትህን መንገድ ትተዋለህ ለመጤው ሃይማኖት እያሉ የሚጀነጅኑ የኩፍር መሪዎች ነበሩ። መጨረሻ ላይ ሁወ አላ ሚለቲ አብዱል ሙጠሊብ አነ አላ ሚለቲ አብዱል ሙጠሊብ ብሎ ሞተ። በአባቴ መንገድ ላይ ነኝ ብሎ ሞተ። ከዛስ ረሱል ዓለይሂ ሰላቱ ወሰላም ለአስተግፊረነ ለከ ማ ለም ኡንሃ አንከ አሉ። ባታምንልኝም መጀመሪያ ምን ብለው ነበር? يا عم قل لا إله إلا الله كلمة أحاج لك بها عند الله፣ لا إله إلا الله በልልኝ አላህ ዘንድ እከራከርልሃለሁ ብለው ነበር። ሳይል ሞተ። ምህረት እጠይቅልሃለሁ እስካልተከለከልኩ ድረስ አሉ። ከዛ አላህ ቁርአን አወረደና ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم። ለነቢይም ሆነ ለአማኝ የሚገባ አይደለም አለ። የሚገባ አይደለም። በክህደት ላይ ለሞቱት ምህረት መጠየቅ አይገባም አለ። ከለከላቸው፣ አቁሙ። እሳቸው እንኳን አልጠቀሙም ላጎታቸው። ግን ምን አደረክለት ብለው ሰሃቦች ሲጠይቁ ጀሀነም ጫፍ ላይ ሆኖ እንዲቀጣ አላህን ጠይቄው እሺ ብሎኛል አሉ። ውስጥ አይገባም ነው። ከዛ ውጭ ግን አይጠቅምም። እሳቸው ካሏቸው የእሳቸው ብቻ ከሆኑት ሸፋዓ ምልጃዎች አንዱ ለአጎታቸው ብቻ የሚያደርጉት ነው። እና የከሌ ዘር የከሌ ልጅ መሆን ለማንም አይጠቅምም። በኢማኑና በስራው የወረደ ሰው እስከሆነ ድረስ ሊጠቅም እንደማይችል ሁላችንም ልናውቅ ይገባል ነው። የዛሬው ትምህርታችን በዚሁ ይጠናቀቃል። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።